ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ ደግሞ የምንመለከተው ስለ almond የለውዝ ፍሬዎች በጣም አስገራሚ የጤና ጥቅሞችን እነግራችኋለሁኝ። እንዲሁም ደግሞ ጉዳቱስ ምንድን ነው? እንዴትስ መጠቀም ይመከራል? የሚለውን በዚህ ቪዲዮ ላይ በስፋት የማብራራ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። በዓለም ዙሪያ የ almond ፍሬዎች በጣም ተወዳጅ ከሆኑት የዛፍ ለውዝ ፍሬዎች ውስጥ አንዱ ናቸው። ጣዕም ያላቸውናም እጅግ በጣም ብዙ በሆኑ ንጥረ ነገሮችም የበለጸጉ ናቸው። ይህ ብቻ ሳይሆን በጤናማ ስብ እናም ፕሮቲን የበለጸጉ እናም እነሱን መመገብ በርካታ የጤና ጥቅማ ጥቅሞችን ይሰጧችኋል። Almond ምንም ያክል ትንሽ ቢሆንም ከፍተኛ የሆነ የንጥረ ነገር ይዘት አለው። ከሁሉም የለውዝ ፍሬዎች ከፍተኛ የፕሮቲን ይዘት ያለው እናም ጥሩ የቫይታሚን ኢ መጠንንም ይይዛል። Almond ለውዝ በፋይበር፣ በፕሮቲን፣ በጤናማ ቅባቶች፣ በቫይታሚን ኢ፣ በማግኒዥየም፣ በፎስፈረስ እናም የፖታሺየም ትልቅ ምንጭ ናቸው። እነዚህ ንጥረ ነገሮች እንደ ኃይልን ለማምረት፣ ለህዋስ እድገትናም የበሽታ መከላከል ተግባር ባሉ ብዙ የሰውነት ተግባራት ላይ ወሳኝ ሚናን ይጫወታሉ። በ1 አውንስ ወይም ደግሞ በ23 ፍሬ የ almond ፍሬዎች ወይም 28 ግራም የሚመዝን የ almond ፍሬ የሚይዘው macronutrients የካሎሪ ይዘቱ 164፣ ፕሮቲን 6.01 ግራም፣ ጠቅላላ ስብ 14.1 ግራም፣ የ saturated ስብ 1.08 ግራም፣ የ monounsaturated ስብ 8.96 ግራም፣ polyunsaturated ስብ 3.49 ግራም፣ ካርቦሃይድሬትስ 6.12 ግራም እናም ፋይበር 3.54 ግራምን ይይዛል። Almond በፕሮቲን እናም በፋይበር ከፍተኛ ይዘት አለው። ሁለቱም ፕሮቲን እናም ፋይበር የሙላት ስሜትን ይጨምራሉ። ይህ ደግሞ የመርካት ስሜት እናም ከመጠን በላይ መብላትን ለመከላከል ይረዳል። ጥናቶችም እንደሚያሳዩት በየቀኑ አንድ ጊዜ የ almond ምግብን መመገብ ረሃብን እናም የመብላት ፍላጎትን ለመቀነስ ይረዳል። በተጨማሪም monounsaturated እናም polyunsaturated ቅባትን ጨምሮ በጤናማ ቅባቶች የበለጸጉ ናቸው። በ1 አውንስ ወይም ደግሞ በ23 የ almond ፍሬ ወይም ደግሞ 28 ግራም የ almond ፍሬዎች ውስጥ በርካታ ቪታሚኖችና ማዕድናቶችም ይገኛሉ። ካልሽየም 76.3 ሚሊግራም፣ ብረት ወይም ደግሞ iron 1.05 ሚሊግራም፣ ማግኒዥየም 76.5 ሚሊግራም፣ ፎስፈረስ 136 ሚሊግራም፣ ፖታሲየም 208 ሚሊግራም፣ folate 12.5 ማይክሮግራም፣ choline 14.8 ሚሊግራም፣ ቫይታሚን ኢ 7.26 ሚሊግራምን ይይዛል ማለት ነው። የ almond ለውዝ ትልቅ የማግኒዥየም ምንጭ ነው። ማግኒዥየም ደግሞ የተለያዩ የ metabolic ሂደቶች አካል የሆነ ጠቃሚ ማዕድን ነው። በሰውነት ውስጥ ያሉ ሂደቶችን እንዲሁም ደግሞ የደም ግፊትንም ለመቆጣጠር ይረዳል። Almond ለውዝ ከቫይታሚን ኢ ትልቁ የምግብ ምንጮች ውስጥም አንዱ ነው። ቫይታሚን ኢ ደግሞ በሰውነት ውስጥ ባሉ የሴል ሽፋኖች መዋቅር ውስጥ የሚገኝናም ሴሎችን ከኦክሳይድ ጉዳት ለመከላከል የሚረዳ antioxidants ነው። እስቲ አሁን ክቡራትና ክቡራን ተመልካቾቼ የ almond የለውዝ ፍሬዎችን መመገብ የሚሰጣችሁን የጤና ጥቅሞችን ደግሞ በዝርዝር ልንገራችሁ። አንደኛ፣ የልብ ጤናን ያበረታታል። Almond በኮሌስትሮል መጠን ላይ በጎ ተጽዕኖ አለው። ይህም በደማችን ውስጥ ያለውን የ LDL ኮሌስትሮልን ለመቀነስ ይረዳል። LDL መጥፎ ኮሌስትሮል በመባል ይታወቃል። ይህ ኮሌስትሮል የልብናም የደም ስር ወይም ደግሞ cardiovascular ችግሮች ዋነኛ መንስኤ በመሆኑ የ LDL መጠን መቀነስ ለልብ ህመም የመጋለጥ እድልን ይቀንሳል። የ almond ፍሬዎችን መጠቀም በመጀመሪያ ደረጃ LDL ኮሌስትሮል እንዳይፈጠር ይከላከላል። ይህ ደግሞ በደም ወሳጅ ቧንቧዎች ላይ እብጠትናም Plaque መፈጠርን ይከላከላል። በደም ወሳጅ ቧንቧዎች ላይ የሚፈጠር የ plaque ክምችት atherosclerosis የሚባል የልብናም የደም ቧንቧ መዘጋት ለህይወት አስጊ የሆነ በሽታን ወይም ደግሞ የጤና ችግርን ያስከትላል። ጥናቶች እንደሚያሳዩት የ almond ፍሬዎችን በሳምንት 5 ጊዜ መመገብ በልብ ድካም የመያዝ እድልን በከፍተኛ መጠን ይቀንሳል። የለውዝ ፍሬዎች በቫይታሚን ኤ የበለጸጉ መሆናቸውን መዘንጋት የለብንም። ይህ ደግሞ የልብ በሽታን አደጋን ለመቀነስ አስተዋጽኦ ያደርጋል። ጥናቶች እንደሚያሳዩት የ almond ፍሬዎች በደም ውስጥ የሚገኙትን ጸረ ባክቴሪያዎችን መጠን ይጨምራሉ፣ የደም ግፊትን ይቀንሳል እናም የደም ፍሰትንም ያሻሽላል። በአንድ ጥናት መሰረት በቀን 42 ግራም የ almond ፍሬዎችን የሚበሉ ሰዎች የ LDL ኮሌስትሮል መጠናቸውን በ5.3 ሚሊግራም per deciliter ቀንሰው ጥሩ የ HDL ኮሌስትሮል መጠን እንዲኖራቸው አድርገዋል። በተጨማሪም የሆድ ስብ ማጣትም ችሏል። የ almond ፍሬዎች መጥፎ የኮሌስትሮል መጠንን እናም የ C reactive protein ን ለመቀነስ ይረዳሉ። ስለዚህ almond ለውዝ ጠንካራ ልብ እንዲኖራችሁ በሚረዱ በልብ ጤናማ ንጥረ ነገሮች የበለጸገ እጅግ በጣም ጥሩ ምግብ ነው። በአጠቃላይ almond እብጠትን በመቀነስ፣ መጥፎ የኮሌስትሮል መጠንን በመቀነስ እናም ለልብ ጤናማ ቪታሚኖችን በመያዝ ለልብ በሽታ ተጋላጭነትን ለመቀነስ ይረዳል። ሁለተኛ፣ almond የቆዳ ጤናን እናም የመለጠጥ አቅሙንም ይጨምራል። ግብፃዊቷ ንግስት ክሊዮፓትራ በውበቷ በጣም ታዋቂ ነበረች። በርካታ ሰዎች እሷን ተምሳሌት በማድረግ ሲዘፍኑም ሰምታችሁ ይሆናል፣ ቴዲ አፍሮን ጨምሮ ማለት ነው። Almond የአመጋገብ እናም የቆዳ እንክብካቤ ልማዷ ነበር ለክሊዮፓትራ ማለት ነው። Almond በቫይታሚን ኢ የበለጸገ ነው። ቫይታሚን ኢ ደግሞ ቆዳን ከሚመግብ በጣም ኃይለኛ antioxidants አንዱ ነው። በፀሐይ በመጋለጥ ምክንያት ከሚመጣው ጉዳት ለመከላከል የ almond ዘይትናም ወተትን በቆዳ ላይ መቀባትም ትችላላችሁ። ከዚህም በላይ ቆዳችሁ የመለጠጥናም ለስላሳ ሆኖ እንዲቆይ ለማድረግ የ almond ፍሬዎችን ወደ አመጋገባችሁም ማከል ትችላላችሁ። በከፍተኛ የቫይታሚን ኢ ይዘቱ ምክንያት almond ለውዝ በሰውነታችን ውስጥ ያሉ ሴሎች ያለ ጊዜው እንዳያረጁ ይከላከላል። በተጨማሪም በሰውነታችን ውስጥ የተፈጥሮ collagen ን ምርትን ለመጨመር ይረዳሉ። ሶስተኛ ደግሞ የደም ስኳር መጠንን ለማስተካከልም ይረዳል። Almond ለውዝ ከምግብ በኋላ የግሉኮስናም የኢንሱሊን መጠንን ሊቀንስ የሚችል ለስኳር በሽታ ተስማሚ የሆነ ምግብ ነው። እንደ European አቆጣጠር በ2010 የተደረገ ጥናት እንደሚያመለክተው የ almond ፍሬዎችን መመገብ ለስኳር ህመም የተጋለጡ ሰዎች ላይ የኢንሱሊን sensitivity ን በእጅጉ ሊጨምር ይችላል። ከዚህም በላይ የ almond ፍሬዎች በጤናማ ስብ፣ በፕሮቲንናም በፋይበር የበለጸጉ ናቸው። ከፍተኛ የማግኒዥየም ይዘትም አለው። በጣም የሚያስደንቀው ነገር ማግኒዥየም ከ300 በላይ የሰውነት ሂደቶችን ለማከናወን ይረዳል። በተለይም የደም ስኳርን ለመቆጣጠር ይረዳል። በጣም የሚያስደንቀው ግን ከ25% እስከ 38% የሚሆኑት አይነት 2 የስኳር በሽታ ያለባቸው ሰዎች የማግኒዥየም እጥረት አለባቸው። ስለዚህ ይህንን ጉድለት ማስተካከል የኢንሱሊን ተግባርን በእጅጉ ያሻሽላል። ስለዚህ አይነት 2 የስኳር በሽታን ወይም ደግሞ ሌሎች የ metabolic syndrome በሽታዎችን ለመከላከል በማግኒዥየም የበለጸጉ ምግቦች ያስፈልጋችኋል። በአጠቃላይ የ almond ፍሬዎችን መውሰድ በደም ውስጥ ያለውን የስኳር መጠን ሊቀንስናም ከፍተኛ የማግኒዥየም ይዘት ያለው ሲሆን ሁለቱም በአይነት 2 የስኳር በሽታ የመያዝ እድልን ለመቀነስ ይረዳሉ። አራተኛ፣ almond ክብደት ለመቀነስ ይረዳል። ጥናቶች እንደሚያሳዩት የ almond ፍሬዎች አንዳንድ ያልተፈለጉ የሰውነት ኪሎግራሞችን ለማጥፋት ይረዳሉ። የተለያዩ ጥናቶች እንደሚያሳዩት በ almond የበለጸገ ምግብን የሚመገቡ ሰዎች ከፍተኛ የካርቦሃይድሬትስ አመጋገብ ካላቸው ሰዎች የበለጠ ክብደታቸው ይቀንሳል። ነገር ግን ተመሳሳይ የካሎሪ ይዘት ያለው ነው። Almond ከፍተኛ የካሎሪ ይዘት ካለው እንዴት ክብደት ይቀንሳል ብላችሁ ትጠይቃላችሁ። ምክንያቱን ልንገራችሁ። በመጀመሪያ የ almond ፍሬዎች ረዘም ላለ ጊዜ የጥጋብ ስሜት እንዲሰማችሁ ያደርጋሉ። ስለዚህ ተደጋጋሚ ቶሎ ቶሎ መብላትን ይቀንሳል። በሁለተኛ ደረጃ ተመራማሪዎች ሰውነታችን በ almond ለውዝ ውስጥ ያለውን ስብ በሙሉ እንደማይወስድ ያምናሉ። የህዋስ ግድግዳዎች ለዚያ አካላዊ እንቅፋት ሆነው ሊያገለግሉ ይችላሉ። ስለዚህ የ almond ፍሬዎችን ስንመገብ ከ10 እስከ 15% ካሎሪዎቻቸውን ብቻ እናዋህዳለን። በሶስተኛ ደረጃ ደግሞ የ almond ፍሬዎች metabolism ን ያሳድጋሉ። ስለዚህ ምንም እንኳን ከፍተኛ የስብ ይዘት ቢኖራቸውም almond ለውዝ በክብደት መቀነስ ጉዟችሁ ውስጥ ይረዳችኋል። ታዲያ በመጠኑ ብቻ ከተጠቀማችሁ ነው። ከልክ በላይ የምትጠቀሙ ከሆነ የክብደት መጨመርንም ያስከትላሉ። አምስተኛ ደግሞ almond የካንሰርን አደጋን ይቀንሳል። አንዳንድ የኤፒዲሚዮሎጂ ጥናቶች እንደሚጠቁሙት አንዳንድ የካንሰር አይነቶች እንደ folic acid ወይም ደግሞ ቫይታሚን ኤ ያሉ የተወሰኑ ንጥረ ምግቦችንናም ቫይታሚኖችን በበቂ በማይወስዱ ሰዎች መካከል በጣም የተለመዱ ናቸው። Almond ለውዝ በቫይታሚን ቢ እናም በ flavonoid የበለጸገ ሲሆን ይህም የጡት ካንሰር ተጋላጭነትን ይቀንሳል። የፕሮስቴት ካንሰርን ለመከላከልም ይረዳል። እንደ አውሮፓውያን አቆጣጠር በ2015 የተደረገ ጥናት ሳይንቲስቶች በለውዝ ፍጆታ እናም በጡት ካንሰር እድገት መካከል ጠንካራ የሆነ ግንኙነትን አግኝተዋል። በትክክል walnuts፣ ኦቾሎኒ እናም almond ለውዝ በብዛት መጠቀማቸው ለጡት ካንሰር ተጋላጭነትን ከ2 እስከ 3 ጊዜ ለመቀነስ ረድቷል። ስለዚህ በእርግጠኝነት ለማወቅ ተጨማሪ ምርምር ያስፈልጋል። የ almond ፍሬዎች ሰውነታችንን ሊያጠናክሩ የሚችሉ በአመጋገባችሁ ላይ ለመጨመር ጥሩ እናም ገንቢ ምርጫ ነው። የ almond ፍሬዎችን መመገብ እንደ ቫይታሚን ኤ፣ folic acid፣ ቫይታሚን ቢ እናም flavonoid ባሉ ንጥረ ነገሮች ምክንያት የበርካታ የካንሰር አይነቶች ተጋላጭነትን ለመቀነስ ይረዳል። ስድስተኛ፣ almond አጠቃላይ የካሎሪ መጠናችሁን ይቀንሳል። Almond ለውዝ ለክብደት አስተዳደር ብልህ እናም ጉልበት የሚሰጥ አመጋገብ ነው። በፕሮቲን እናም በፋይበር የበለጸጉ እናም አነስተኛ ካርቦሃይድሬትስ ናቸው። በተጨማሪም ከፍተኛ የፋይበር እናም የፕሮቲን ይዘታቸው እርካታ እንዲሰማችሁ እናም ሁልጊዜም ከሚያስፈልጋችሁ በላይ እጥፍ ካሎሪዎችን እንድትመገቡ የሚያደርጉትን ችግር ይቀንሳል። ጥናቶችም እንደሚያሳዩት almond ለውዝ በጣም ረሃብን የሚዋጋ አመጋገብ ነው። ለምሳሌ በቀን 43 ግራም የ almond ፍሬዎችን መመገብ ረሃብን እናም የመመገብ ፍላጎትን በእጅጉ እንደሚቀንስ በ137 ተሳታፊዎች ላይ የተደረገ አንድ ጥናት አረጋግጧል። በተጨማሪም የ almond ፍሬዎች በሆድ ውስጥ ስብን ለመቀነስ ይረዳሉ። Almond ከፍተኛ ቅባት ያላቸውን ምግቦችን የመመገብ ፍላጎትንም ለመቀነስ ይረዳል። ሰባተኛ፣ almond ጤናማ እርግዝናን ይደግፋል። አሁን ያለው ጥናት እንደሚያመለክተው በእርግዝና ወቅት ኦቾሎኒ፣ ለውዝ ወይም ደግሞ walnuts መመገብ ለህፃኑ እድገት በጣም ጠቃሚ ነው። በአጠቃላይ በእርግዝና ወቅት በአመጋገባችሁ ውስጥ ከፍተኛ መጠን ያለው ጤናማ አመጋገብ ሊኖራችሁ ይገባል። Almond ለውዝ እንደ ካልሽየም፣ የአመጋገብ ፋይበር፣ ፕሮቲን፣ ማግኒዥየም፣ ቫይታሚን ኢ እናም omega 3 fatty acid ባሉ ቁልፍ ንጥረ ነገሮች የተሞላ ነው። ስፔሻሊስቶች በእርግዝና ወቅት በየቀኑ 20 የ almond ፍሬዎችን ለጤናማ ህፃን እናም እናቲቱ እንዲመገቡ ይመክራሉ። ለለውዝ አለርጂ የሆኑ እናቶች በእርግዝና ወቅት ማንኛውንም ፍጆታ ማስወገድ አለባቸው። ይሁን እንጂ አለርጂ ካልሆናችሁ የ almond ፍሬዎች የአመጋገብ ፍላጎቶቻችሁን ለማሟላት ይረዳሉ። በእርግዝና ወቅት በቀን 3 የ almond ፍሬዎች መመገብ በህፃኑ ላይ የለውዝ አለርጂንም ይቀንሳል። ስምንተኛ ደግሞ almond የአጥንት ጥንካሬን ይጠብቃል። Almond ለውዝ በካልሽየም፣ በማግኔዥየም፣ በመዳብ፣ በቫይታሚን ኬ፣ ማንጋኔዝ፣ ፕሮቲን እናም በዚንክ የበለጸገ ነው። ለአጥንት ጤናም ጥሩ ነው። Osteoporosis ን ለመከላከል እናም አጥንቶቻችሁን፣ ጥርሶቻችሁን እናም ጡንቻዎቻችሁን ለማጠናከር ይረዳሉ። ስለዚህ የአጥንትን ማዕድን ጥግግት ለመጨመር በየቀኑ የ almond ፍሬዎችን የመመገብ ልማድ ይኖራችሁ። ዘጠነኛ፣ almond የደም ግፊታችሁን ይቆጣጠራል። ጥናቶች እንደሚያሳዩት የ almond ፍሬዎች በደም ውስጥ የሚገኙትን ጸረ ባክቴሪያዎች መጠንን ይጨምራሉ፣ የደም ግፊትን ይቀንሳል እናም የደም ፍሰትን ያሻሽላል። በበርሚንግሃም ዩኬ የሚገኘው አስቶን ዩኒቨርሲቲ ባደረገው ጥናት በ almond የበለጸገ አመጋገብ የደም ዝውውርን ለማሻሻል እናም የደም ግፊትን ለመቀነስ የሚረዳ ሲሆን ይህም ለልብ ህመም ተጋላጭነትን እንደሚቀንስም ተመራማሪዎች አረጋግጠዋል። ጤናማ ወጣትናም መካከለኛ እድሜ ያላቸው ወንዶች እንዲሁም የልብናም የደም ስር cardiovascular ችግር ያለባቸውናም ከመጠን በላይ ወፍራም የሆኑ ወጣት ወንዶች በጥናቱ ተሳትፈዋል። ሁሉም ታዲያ ማሻሻያዎችን አሳይተዋል። Almond ለውዝ በማግኒዥየም የበለጸገ ነው። ይህም የደም ግፊትን መጠን ለመቀነስ፣ የልብ ድካም፣ ስትሮክ እናም የኩላሊት በሽታዎችን ይከላከላል። ስለዚህ ከደም ግፊት ጋር እየታገላችሁ ከሆነ የማግኒዥየም መጠናችሁን መመርመር ትፈልጉ ይሆናል። የማግኒዥየም እጥረትን ማስተካከል የደም ግፊትን በእጅጉ ይቀንሳል። የማግኒዥየም መጠናችሁን ከፍ ማድረግ ካልቻላችሁ በየቀኑ አመጋገባችሁ ላይ የ almond ፍሬዎችን ለመጨመር ሞክሩ። ይህ ትልቅ ተጽዕኖ ይኖረዋል። 10ኛ፣ almond ከፍተኛ የሆነ የ antioxidants ይዘት አለው። Almond ቫይታሚን ኢ እናም flavonoid ን ጨምሮ ጥሩ የ antioxidants ምንጭ ነው። እነዚህ ሴሎችን በ free radicals እናም በኦክሳይድ ውጥረት ምክንያት ከሚመጡ ጉዳቶች ለመጠበቅ ይረዳሉ። እንደ European አቆጣጠር በ2022 የተደረገ ጥናት በቀን ወደ 60 ግራም ወይም ደግሞ ወደ 2.25 አውንስ የ almond ፍሬዎችን መመገብ በሰውነት ውስጥ ያለውን እብጠትን ለመቀነስ ይረዳል። Almond ለውዝ በተለይ በከፍተኛ የቫይታሚን ኢ ይዘታቸው ይታወቃሉ። ይህም አንጎላችንን ከኦክሳይድ ውጥረትናም እብጠት ለመጠበቅ የሚረዳ antioxidants ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የ almond ፍሬዎችን ብትጠቀሙ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ሌሎችም በርካታ ጥቅሞችን የምታገኙ ይሆናል ከዚህ በዘለለ ማለት ነው። እነዛን ደግሞ ጠቅለል አድርጌ በቀጣይ ቪዲዮ ላይም እሰራላችኋለሁኝ። አሁን ደግሞ የ almond የአጠቃቀም መንገዶችን ልንገራችሁ። የ almond ፍሬዎችን ከማንኛውም አመጋገብ ጋር ለመጠቀም ብዙ መንገዶች አሉ። በራሳቸው በጣም ጣፋጭ ናቸው። እንደዚሁ መመገብ ትችላላችሁ። ወደምትመገቡት ምግቦችናም መጠጦች በእርጎ ወይም ደግሞ በአጃ ወይም በ oats ላይ በመጨመር፣ እንደ ኬኮች፣ muffin ባሉ በተጋገሩ ምግቦች ውስጥም በመጨመር መጠቀም ትችላላችሁ ማለት ነው። በጣም በበርካታ መልኩ የ almond ፍሬዎችን መጠቀም ትችላላችሁ። እንዲሁም ደግሞ በወተት ምትክ የ almond ወተትን መጠቀም ትችላላችሁ። በማብሰያ ዘይት ወይም ደግሞ በወይራ ዘይት ምትክ የ almond ዘይትን መጠቀም ትችላላችሁ። በስንዴ ዱቄት ምትክም ደግሞ የ almond ዱቄትን መጠቀም ትችላላችሁ ማለት ነው። Almond ን የማትጠቀሙበት መንገድ ወይም ደግሞ ቦታ የለም ማለት ነው። በፈለጋችሁት መልኩ የ almond ፍሬዎችን መጠቀም ትችላላችሁ። አሁን ደግሞ አደጋዎቹን ልንገራችሁ። አንደኛ፣ almond አለርጂን ሊያስከትል ይችላል በአንዳንድ ሰዎች ላይ ማለት ነው። የ almond የለውዝ ፍሬዎች በአንዳንድ ሰዎች ላይ ከቀላል እስከ ከባድ አለርጂን ሊያስከትል ይችላል። የአለርጂ ምልክቶች ደግሞ እንደ ማቅለሽለሽ፣ ማስታወክ፣ የከንፈር ወይም ደግሞ የጉሮሮ እብጠት፣ የቆዳ ማሳከክ፣ የቆዳ መላላጥ፣ የጉሮሮ እናም የአፍ መወጠር እናም የጉሮሮ እብጠትን ሊያስከትል ይችላል። እነዚህ በ almond ፍሬዎች አማካኝነት የሚከሰቱ የአለርጂ ምላሾች ናቸው ማለት ነው። በአንዳንድ ሰዎች ላይ ሊከሰት የሚችል ነው። ለበርካታ ሰዎች almond ደህንነቱ የተጠበቀ ነው። ሁለተኛ ደግሞ almond phytic acid ን ሊይዝ ይችላል። Almond ጸረ ንጥረ ምግቦችን በተለይም phytic acid የሚባል ንጥረ ነገርን ይዟል። እንደ ጸረ ንጥረ ምግብነት የሚቆጠርበት ምክንያት አስፈላጊ ከሆኑ ማዕድናት ጋር ስለሚተሳሰርናም ወደ ሰውነት ውስጥ መግባትን ስለሚከለክል ነው። ስለዚህ phytic acid በመኖሩ በምግብ ውስጥ ያሉትን ጠቃሚ ንጥረ ነገሮች ሁሉንም ጥቅሞች ለማግኘት ትንሽ አዳጋች ሊያደርግባችሁ ይችላል ማለት ነው። ሶስተኛ ደግሞ ከመጠን በላይ ከተጠቀማችሁት የክብደት መጨመርን ያስከትላል። Almond ምንም እንኳን በርካታ ጥናቶች ክብደት ለመቀነስ የሚረዳ ምግብ ሆኖ ቢያገኙትም አሁንም የሰውነት ክብደትን ሊጨምር ይችላል ከልክ በላይ የምትጠቀሙት ከሆነ። ይህ የሆነበት ምክንያት ከፍተኛ የካሎሪ ይዘት ያላቸው በመሆናቸው በከፍተኛ መጠን ስትጠቀሙት ክብደት እንዲጨምር ያደርጋል ማለት ነው። ስለዚህ ከልክ በላይ መጠቀም የለባችሁ፣ ምክንያቱም ከፍተኛ የሆነ የካሎሪ ይዘት አለው እንዳልኳችሁ ማለት ነው። በአጠቃላይ almond ለውዝ ለአብዛኛዎቹ ሰዎች ለመጠቀም ደህና ነው። ይሁን እንጂ ጸረ ንጥረ ምግብ ተጽዕኖ ሊኖራቸው ይችላል። በአንዳንድ ሰዎች ላይ የአለርጂ ምላሾችን ያስከትላል። እናም ከመጠን በላይ ከተወሰዱ ደግሞ ለአንዳንዶች ክብደት መጨመርን ያስከትላሉ ማለት ነው። በብዙ ጊዜ ግን የ almond ፍሬዎች 100% ሙሉ በሙሉ ጤናማ ናቸው። እነዚህ ጉዳቶች በአንዳንድ ሰዎች ላይ ብቻ የሚታዩ ናቸው። ታዲያ በአንዴ ምን ያክል almond ን መጠቀም ይመከራል የሚለውን ደግሞ ልንገራችሁ። አንድ የ almond ለውዝ አቅርቦት 1/4 ኩባያ ወይም ደግሞ 1 አውንስ ወይም ከ28 እስከ 30 ግራም የሚመዝን ወይም ደግሞ 23 የ almond ፍሬ አካባቢ በአንድ ጊዜ መጠቀም ትችላላችሁ ማለት ነው። ይህ ትንሽ መጠን ሊመስላችሁ ይችላል። ነገር ግን በፋይበርናም በፕሮቲን በጣም የተሞሉ ከመሆናቸው የተነሳ እናንተ ከምታስቡት በላይ የሙሉነት ስሜት እንዲሰማችሁ ሊያደርጉ እናም በርካታ ንጥረ ነገሮችንም ይሰጧችኋል ማለት ነው። ስለዚህ በአንድ ጊዜ ይህን ያክል አገልግሎት ከተጠቀማችሁ በቂ ነው ማለት ነው። አሁን ደግሞ የ almond ፍሬዎችን እንዴት ማከማቸት ወይም ደግሞ ማስቀመጥ ይመከራል የሚለውን ልንገራችሁ። የ almond ለውዝ ፍሬዎች በቀዝቃዛናም በደረቅ ሁኔታዎች ውስጥ በደንብ ይከማቻሉ። ጥሩ እናም ዝቅተኛ እርጥበት አካባቢን መጠበቅ ያስፈልጋል። ይህም ብዙ ጊዜ ለማቆየት ይረዳል ማለት ነው። ከተፈለገ በማቀዝቀዣ ውስጥም ሊቀመጡ ይችላሉ። የ almond ፍሬዎች በሚመከሩት ሁኔታዎች ውስጥ ሲከማቹ ከ2 ዓመት በላይ የመቆየት ህይወት አላቸው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የ almond ለውዝን ወይም ደግሞ ፍሬዎችን ብትጠቀሙ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ስለዚህ የ almond ለውዝን ወይም ደግሞ ፍሬዎችን ከዛሬ ጀምሮ መጠቀም አለባችሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። ቻናሉን subscribe በማድረግ አግዙኝ፣ አበረታቱኝ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ ደግሞ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።